በስመ አብ ወወልድ መንፈስ ቅዱስ አንድ አምላክ አሜን። በክርስቶስ ኢየሱስ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰብ፣ የሞትን ኃይል በትንሣኤው ድል የመታው የትንሣኤ ክርስቶስ ሰላምና ጸጋ ይብዛላችሁ። ዛሬ በቤተ ክርስቲያናችን የሥርዓተ ሊturጊያ አቆጣጠር የትንሣኤ ሦስተኛ እሁድ ነው። ትንሣኤ ማለት ለእግዚአብሔር የተገዙ ትሑታን ነፍሳትንና ቅኖችን የእግዚአብሔርን ክንድ አልፎ ውጧቸው ሊያስቀር የሚችል መከራ፣ ስቃይ፣ በደል፣ መቃብር በዚሽ ምድር አለመኖሩን የሚያረጋግጥ መለኮታዊ ሥራ ነው። ሕይወት በሞት ላይ፣ ፍትሕ በግፍ ሥራ ላይ፣ ብርሃን በጨለማ ላይ ድል የነሳበት መለኮታዊ ኃይልና ታላቅነት የታየበት ክስተት ነው። የዛሬ የሊturጊያ ንባባት ዋና መልእክቱም ከሞት ለተነሳው ለክርስቶስ ኢየሱስ ክብር፣ ምስጋና፣ ውዳሴና አምልኮ የሚገባ ንጉሥና ጌታ መሆኑን ማሳየት ነው። ተከታዮቹ የሆንን እኛ ደግሞ የትንሣኤን መልካም ዜና ያለ አንዳች ፍርሃት በድፍረት ስፍራዎችን ሁሉ እንድናዳርስና ነፍሳትን ሁሉ የክርስቶስ የፍቅሩ ምርኮኞች እንዲሆኑ እንድናጠምዳቸው ማበረታታት ነው። የዛሬ የመጀመሪያ ንባብ የአይሁድ ባለሥልጣናት ለሐዋርያቶች በክርስቶስ ስም በፍጹም እንዳይናገሩ ከባድ ማስጠንቀቂያ ቢሰጧቸውም ብዙ መስዋዕትነትን እየከፈሉ በድፍረት ማወጅን እንደቀጠሉ ይናገራል። ትንሣኤ የእግዚአብሔር ድንቅ ሥራና ሁሉም ሊሰማውና ሊባረክበት የሚገባ እውነት ስለሆነ ማንም እንዲያስቆማቸው ስላልፈቀዱ በትምህርታቸው ኢየሩሳሌምን እንደሞሏት ይናገራል። ከዚህ የተነሳ ተይዘው በአይሁድ ሸንጎ ፊት እንደቆሙ ተደረጉ። ሐዋርያቶቹ ግን በሸንጎው ፊት በታላቅ ድፍረት ለሰው ከመታዘዝ ይልቅ ለእግዚአብሔር መታዘዝ ይገባናል አሉ። በመንፈስ ቅዱስ ከተሞሉ በኋላ ለሐዋርያቶች ፍርሃት የትናንትና ነገር እንጂ የዛሬ ከቶ አይደለም። የእነርሱ ደስታ ይልቁንም ስለ ኢየሱስ ክርስቶስ ስም ውርደት ለመቀበል የተገቡና የታደሉ መሆናቸው ነው እንጂ ከሚደርስባቸው መከራ፣ ስቃይ መሸሽ ወይም ማምለጥ አይደለም። የተወደዳችሁ የእግዚአብሔር ልጆች፣ እኛም የቱን ያህል ዋጋንና መስዋዕትነትን የሚጠይቀን ቢሆንም እንደ ትንሣኤ ክርስቶስ ተከታዮች ለእውነት፣ ለፍትህ፣ ለሰላም ያለአንዳች ፍርሃት መቆም ይጠበቅብናል። እውነተኛ የክርስቶስ ተከታይ የሆነ ሁሉ የዚህ ዓለም ገዢዎች ስቃይንና መከራን ያደርሱብኛል ብሎ ያየውን እንዳላየ፣ የሰማውን እንዳልሰማ አድርጎ እውነትን አድበስብሶ ማለፍ አይችልም። ምናልባት ዛሬ ምድራችን የመከራና የስቃይ አውድማ ሆና ያለችው እውነተኛ ሰላም፣ ፍቅር፣ ፍትህ፣ ወንድማማችነትና የእህትማማችነት መንፈስ ርቆባት ይልቁንም በሁከት፣ በስጋትና በፍርሃት እየተናጠች የምትገኘው እውነትን በፍቅርና በድፍረት የሚናገሩ የእምነት መሪዎችን አጥታ ይሆን? የቤት ቅናት እንደ እሳት አቃጠለኝ ብሎ ለፍትህ፣ ለእውነት፣ ለአንድነት፣ ለሰላም፣ ለእኩልነትና ለወንድማማችነት የቆሙ እውነተኛ ነቢያቶች ዝምታን ስለመረጡ ይሆን? የተወደዳችሁ የትንሣኤ ክርስቶስ ተከታዮች፣ እግዚአብሔር በሚሰጠን ጸጋና ኃይል ተደግፈን እንደ ሐዋርያቶች በተመቸንና ባልተመቸን ሁኔታዎችም ውስጥ ሆነን እውነትን በፍቅርና በድፍረት ለመናገር የምንተጋ ክርስቲያኖች ልንሆን ይገባል። የዛሬ የሁለተኛ ንባብ የታረደው የእግዚአብሔር በግ ክርስቶስ ኢየሱስ ከሞት ከተነሳ በኋላ በላይ በሰማይ በዙፋኑ ስለተቀመጠ ፍጥረታት ሁሉ እርሱ የዓለም ሁሉ ንጉሥና ጌታ መሆኑን ማወጅ እንዳለባቸው ማሳሰብ ነው። ከተሰቃየው፣ ከተሰቀለው፣ ሞቶ ከተነሳው ከክርስቶስ ሕይወት የምንማረው ቁም ነገር እኛም በዚች ምድር ልክ እንደ ክርስቶስ ለሰው ልጆች ሁለንተናዊ ደህንነት ብዙ መስዋዕትነትን ለመክፈል ከቻልን እግዚአብሔር እኛንም በመጨረሻ ቀን ከእርሱ ጋር ለዘላለም እንድንኖር እንደሚያደርገንና ዛሬ ለስሙ ተዋርደን ብንዋረድ ነገ በእርሱ ዘንድ ዘላለማዊ የሆነ ክብርና ማዕረግ እንደሚጠብቀን ነው። በዛሬ ወንጌል ከሞት የተነሳው ክርስቶስ ለሦስተኛ ጊዜ ለደቀ መዛሙርቱ እንደታያቸው ሰምተናል። የወንጌሉ ንባብ ሁለት ክፍሎች አሉት። የመጀመሪያው ክፍል በክርስቶስ ኢየሱስ ሞት ምክንያት ሐዋርያቶች ተስፋን ቆርጠው ሽንፈትንና ኀፍረትን ተከናንበው የተጠሩበትን ጥሪና የሰጣቸውን ተልእኮን እርግፍ አድርገው ትተው ወደ ቀድሞ ስራቸው እንደተመለሱ ይናገራል። ክርስቶስ የሰጣቸው ተልእኮ ለእግዚአብሔር መንግሥት ሰዎችን እንዲያጠምዱ ነበር። እነርሱ ግን የደረሰባቸውን ፈተና መቋቋም አቅቷቸው ወደ ቀድሞ ስራቸው ማለትም ከመለወጣቸውና ክርስቶስን ከመቀበላቸው በፊት ወደ ነበረው ወደ አሮጌ ሕይወት ተመለሱ። ነገር ግን ከወንጌል እንደሰማነው በቀድሞ ሙያቸውም ውጤታሞች ሊሆኑ አልቻሉም። ምክንያቱም ለመከተል የወሰኑት የራሳቸውን ፈቃድ እንጂ የእግዚአብሔርን ፈቃድ አልነበረም። ሌሊቱን ሙሉ ሲለፉ አድረው ምንም ዓሣ ለማግኘት አልቻሉም። ይህ የሚያሳየው ዘማሪ ዳዊት እንዳለው እግዚአብሔር ቤትን ካልሰራ የሰራተኞች ድካም ከንቱ መሆኑን ነው። እንዲሁም ክርስቶስ ኢየሱስ ራሱ ለደቀ መዛሙርቱ ያለ እኔ ምንም ልታደርጉ አትችሉም እንዳለው ነው። ይሁን እንጂ ሐዋርያቶች ሌሊቱን ሙሉ ለፍተው አንዳች ዓሣ ለማግኘት ባልቻሉበት ባህር በክርስቶስ ትእዛዝ መሠረት መረባቸውን ሲጥሉ መረቡ እስከሚቀደድ ብዙ ዓሣ ነበር የያዙት። ከሞት የተነሳው ክርስቶስ ይህን ያደረገው የፈረሰውን የሐዋርያቶችን እምነትን ለመገንባት፣ ተስፋቸውን ለማደስና ፍቅራቸውን ለማጠንከር ነበር። አምላካችን ብቻ ነው እንደ ባለጠግነቱ መጠን በክርስቶስ ኢየሱስ የሚያስፈልገንን ሁሉ የሚያሟላልን። ከክርስቶስ ፍቃድ ርቀን የቱን ያህል ብንታገል፣ ብንለፋ፣ ብንጥር፣ ብንሮጥ ውጤታሞች መሆን አንችልም። የእግዚአብሔርን ፈቃድ በምንተውበትና ጥሪያችንና ተልእኳችንን ችላ በምንልበት ጊዜ በከንቱ እንደክማለን። የሚጠበቅብንን ፍሬ ልናፈራ አንችልም። ለማግኘት የፈለግነውን ደስታና ሰላም ከቶ አናገኝም። ምክንያቱም የተከተልነው ለእኛ የሚበጀውን ከእኛ ይበልጥ የሚያውቀውን የእግዚአብሔርን ፈቃድ ሳይሆን የራሳችን ስለሆነ ነው። ከእርሱ ተለይተን ደስታ፣ ሰላም፣ ፍትህ፣ ስኬት፣ ፍቅር የሰፈነበትን ሕይወት መምራት አንችልም። ያለ ክርስቶስ የሚሰበስብ ሁሉ ጊዜው ይጠር ወይም ይርዘም እንጂ የሚበትን ነው። ከእውነተኛ መንገድ የወጣ ሁሉ እየተቅበዘበዘ እረፍትን ሳያገኝ ይኖራል እንጂ በመጨረሻ የሚደርስበት ትክክለኛ መድረሻ የሌለው ነው። አንዳንድ ጊዜ እኛም ልክ እንደ ጴጥሮስና ጓደኞቹ ያሰብናቸው፣ ያለምናቸው፣ ያቀድናቸው፣ አጥብቀንም የፈለግናቸው ነገሮች እንደጠበቅናቸው ሳይሆኑ ሲቀሩ ተስፋን በመቁረጥ የራሳችንን ፈቃድ ለመከተል ብለን እግዚአብሔር ለእያንዳንዳችን የሰጠንን ጥሪና ተልእኳችንን የምንተውበት ጊዜያቶች አሉ። ለምንድን ነው እንደዚህ የምንሆነው? ምናልባት ለሕይወት ተግዳሮቶቻችን የተሳሳተ ግንዛቤ ስላዳበርን ይሆን? በእምነትና በተስፋ ከመጋፈጥ ይልቅ መሸሽን ስለምንመርጥ ይሆን? ወይም በተሳሳተ ቦታ ስለተገኘን ነው? ወይም ትክክለኛ ነገር ቢሆንም በተሳሳተ ጊዜ ለማከናወን ስለወሰንን ይሆን? የተወደዳችሁ የእግዚአብሔር ቤተሰብ፣ እግዚአብሔር በችግሮቻችንና በሕይወት ተግዳሮቶቻችን መካከል ዘወትር እንደሚገኝ መርሳት የለብንም። ሌት ተቀን ፈቃዱን ለመፈጸም የምንተጋ ከሆንን እርሱ ትሑት ጥረቶቻችንን ይባርካል፣ ውጤታሞችም ያደርገናል። የዛሬ ወንጌል ሁለተኛ ክፍል በኢየሱስ ክርስቶስና በሐዋርያ ጴጥሮስ መካከል የተደረገውን ውይይት የሚመለከት ነው። ኢየሱስ ለሐዋርያ ጴጥሮስ ሦስት ጊዜ ከሌሎች ደቀ መዛሙርት ይልቅ ትወደኛለህን? ይበልጥ ትወደኛለህን? ብሎ ሲጠይቀው ጴጥሮስም ደግሞ አዎን ጌታዬ ሆይ እንደሚወድህ አንተ ታውቃለህ በማለት ሦስቱንም ጊዜ የመለሰለትን ውይይት ነው። ከእውነት እግዚአብሔርንና ባልንጀራን የማይወድ ሰው እግዚአብሔርን ሊያውቅ ከቶ አይችልም። ምክንያቱም እግዚአብሔር ፍቅር ነውና።
የዛሬው ሊturጊያ ንባባት ዋና ጥያቄ ለእያንዳንዳችን ከሌሎች ይበልጥ እኔን ትወደኛለህን ነው። ኢየሱስ ክርስቶስ ለሞት ተላልፎ ስለሚሰጥበት ሁኔታ ለደቀ መዛሙርቱ እየተናገረ ሳለ በዚች ሌሊት ሁላችሁም ትክዱኛላችሁ ብሏቸው ነበር። ጴጥሮስ ሲመልስለት ደግሞ ሌሎች ሁሉ እንኳ ቢክዱህ እኔ ከቶ አልክድህም ብሎት ነበር። ይሁን እንጂ ጴጥሮስ በዚያች ሌሊት ኢየሱስን 3 ጊዜ ነበር የካደው። መልእክቱም የቆመ የሚመስለው ሰው እንዳይወድቅ ይጠንቀቅ ነው። እጅግ የሚገርመው ግን የትንሣኤ ክርስቶስ የፍቅርንና የእርቅን መልእክት ይዞ ሊያገኛቸው እነሱ ወደ ነበሩበት የወረደው እርሱን በከባድ ስቃይ ጊዜ ለብቻ ትተውት መለኮታዊ ጥሪያቸውንና ተልእኳቸውን ችላ ብለው ወደ ቀድሞ ስራቸው ወደ ተመለሱት ደቀ መዛሙርቱ ጋር መሆኑ ነው። እጅግ በጣም በምንፈልጋቸው ጊዜ ለብቻችን የተውንንና የካዱንን ወዳጆቻችን በፍቅርና በእርቅ መንፈስ መቅረብ እንዴት ይቻለን ይሆን? የትንሣኤ ክርስቶስ ለክህደቱ ምሕረት የተደረገለት ጴጥሮስን 3 ጊዜ ተመሳሳይ ጥያቄ ያቀረበለት እርሱ የሚሰጠውን የቤተ ክርስቲያን ኃላፊነትን እንደ ቀድመው በግብታዊነት በስሜት እንዳይቀበል ይልቁንም የኃላፊነቱን ትልቅነትና ክብደት አውቆ በማስተዋል እንዲቀበል ለመርዳት ነው። ለጴጥሮስ የተሰጠው ኃላፊነት ገና በእምነት ያልጠነከሩትን ይልቁንም ለአደጋ በቀላሉ ሊጋለጡ የሚችሉትን የክርስቶስ ተከታዮችን በጥንቃቄ እንዲመራቸው፣ በመለኮታዊ ትምህርቱ እንዲመግባቸው፣ በፍቅር እንዲጠብቃቸውና እንዲንከባከባቸው፣ እንደ መልካም እረኛ ለምለም ሳርና ውሃ ወዳለበት መስክ ሌት ተቀን በደስታ እንዲያሰማራቸው ነው። ኢየሱስ የሚፈልገው መሪ እግዚአብሔርንና መንጋውንም በሙሉ ልብ ለመውደድና ለማገልገል ጽናት፣ ጥንካሬ፣ ብርታት፣ ድፍረት፣ ብስለት፣ ጥበብ፣ ትዕግስትና አቅም ያለውን ነው። ክርስቶስ እነዚህን ክህሎቶችንና ስጦታዎችን ከሐዋርያቶች መካከል ቅንና ደፋር በሆነው በጴጥሮስ ውስጥ አይተዋቸዋል። ይህም ስለሆነ ነበር ጴጥሮስን 3 ጊዜ ከሌሎች ይበልጥ ትወደኛለህን ብሎ መላልሶ የጠየቀው። ፍቅር ደግሞ ስትፈልግ የምትቀበለው፣ ሳትፈልግ ስትቀር ደግሞ የምትተወው ምርጫ ሳይሆን የእግዚአብሔር ትእዛዝ ነው። እውነተኛ ፍቅር ደግሞ በተግባር እንጂ በንግግር የሚገለጽ አይደለም። ስለዚህ ነው ጴጥሮስን የትንሣኤ ክርስቶስ በእውነት የምትወደኝ ከሆነ ግልገሎቼን ጠብቅ፣ ጠቦቶቼን መግብ፣ በጎቼን አሰማራ፣ ፍቅርህን እነዚህን ትእዛዛትን በመጠበቅ፣ በስራ ላይ በማዋል፣ በተግባር አሳይ እንደማለት ነው። የትንሣኤ ክርስቶስ ለጴጥሮስ ሊያስተምር የፈለገው ኃላፊነት ወይም ሌሎችን መምራት በሙላት መሰጠትን የሚጠይቅ መሆኑን ነው። በማንታ መንገድ ላይ ሕይወትን እያማረጡ መኖር ስለማይቻል፣ ስለሆነም ኢየሱስ ጴጥሮስን በኃላፊነት ፍቅር እንዲያድግ፣ ለሚወደው ነገር ምን ጊዜም ቢሆን ራሱን በሙላት እንዲሰጥ ይጋብዛል። የተወደዳችሁ የእግዚአብሔር ቤተሰብ፣ ልክ እንደ ጴጥሮስ እኛም ብዙ ጊዜ ክርስቶስን ልንክደው እንችላለን። ይሁን እንጂ ጴጥሮስ 3 ጊዜ ቢክደውም ለክርስቶስ የመጀመሪያ የገባውን ቃሉን፣ ታማኝነቱንና ፍቅሩን ዳግም እንዲያድስ ክርስቶስ 3 አዳዲስ ዕድሎችን እንደሰጠው ሁሉ እኛም ለውድቀቶቻችን ተጸጽተን ንስሐ ገብተን ወደ እርሱ ዳግም እንድንመለስ፣ ቃላችንን እንድናድስ አዳዲስ ዕድሎችን ለመስጠት ክርስቶስ በየቀኑ ወደኛ ይመጣል። ጥያቄው እናውቃለን ወይ ነው። ጴጥሮስ ተጸጽቶ ቁርጠኝነቱን እንደገለጸና ቃሉንም ዳግም እንዳደሰ ሁሉ እኛም እግዚአብሔር በየቀኑ የሚሰጠንን ዕድሎችን ተጠቅመን ቃሎቻችንን ለማደስና ለመልካም ነገር ለመጠቀም መትጋት ይኖርብናል። የጴጥሮስን የኀፍረትንና የውርደትን ታሪክ ቀይሮ ክርስቶስ ራሱ በደሙ የመሰረታት የአዲሲቷ ቤተ ክርስቲያን የመጀመሪያ መሪዋ አደረገው። በአደራ የተሰጠውን የእግዚአብሔርን መንጋ እግዚአብሔር በሚፈልገው አይነት በታላቅ ጥንቃቄና ፍቅር እንዲጠብቅ ስልጣን ሰጠው። የሚያገለግለው ግን ስለሚያገኘው ጥቅም በኃላፊነቱ ስር ያሉትን ጨቁኖ በመግዛት፣ በማስጨነቅ፣ በማስፈራራት፣ በማዋረድ ሳይሆን በታላቅ ትሕትና፣ በፍቅር፣ በመንፈሳዊ ቅናት፣ በፈቃደኝነትና ለማገልገል ካለው ፍቅር ፍላጎት የተነሳ ብቻ መሆን አለበት። የተወደዳችሁ የእግዚአብሔር ቤተሰብ፣ እግዚአብሔር ለሁላችንም የተለያየ ኃላፊነት ሰጥቶናል። በዚህች ምድር የእርሱ አምባሳደሮቹ ስለሆንን በእኛም ኃላፊነት ስር ያሉትን ሁሉ በፍቅር፣ በደስታ፣ በትሕትና፣ በቅንነት፣ በታማኝነት ያለ አንዳች አድልዎ ልናገለግላቸው ይገባል። ብዙዎቻችን ኃላፊነታችንን በትክክል ስለማንወጣ በኃላፊነታችን ስር ያሉት ወገኖቻችን ያልተገባ ስፍር ቁጥር የሌለውን ስቃይ ለማስተናገድ ይገደዳሉ። ብዙዎች እንባቸውን የሚጠርግላቸው፣ ችግሮቻቸውን የሚያቃልልላቸው፣ ለተሻለ መጻኢ ሕይወት ተስፋን የሚሰጣቸው አጥተው ይጨነቃሉ። ኢየሱስ የሚፈልገው መሪ ግን የጠፋውን የሚፈልግ፣ የባዘነውን የሚመልስ፣ የተሰበረውን የሚጠግን፣ የደከመውን የሚያበረታታ፣ ተስፋ ለቆረጠው ተስፋን የሚሰጥ ነው። ለእኛም ሁሉን የሚችል እግዚአብሔር እርሱ የሚያውቀውን ለእኛ የሚያስፈልገንን ጸጋን በረከትን አብዝቶ ይስጠን። የሰማነውን እግዚአብሔር ይባርክልን። አሜን።